ሰላም ሰላም፣ ጤና ይስጥልኝ ቤተሰቦቼ፣ ጓደኞቼ፣ የቻናሌ ተከታታዮች በሙሉ እንደምን ከረማችሁልኝ? ሰላም ናቸው? ሰላማችሁ ባላችሁበት ይብዛልኝ። ዛሬ ደግሞ የቸባቲ አሰራር ላሳያችሁ ይዤ መጥቻለሁ። አብራችሁኝ ተከታተሉ ማለት ነው። ያው ዱቄቱን እዚህ ጋር ለመንፋት አዘጋጅቻለሁ። ዘይት አዘጋጅቻለሁ። ትንሽ ስኳር፣ ትንሽ ጨው አዘጋጅቻለሁ። አሁን ወደ process ኡ እንሂድ ማለት ነው። አብራችሁኝ ቆዩ። ያው ዱቄቱን በዚህ መልኩ ነፍቼዋለሁ። አሁን ዘይት ጨምራለሁ። ያዘጋጀሁትን ጨውና ስኳሩን ጨምራለሁ። አሁን አብክቼ እመጣለሁ ማለት ነው። ተከታተሉኝ። በአንድ እጄ እየቀረጽኩ ስለሆነ አይመቸኝም። ያው ሳቦካ እንዳሳያችሁ አብክቼ ሊጡን አሳያችኋለሁ ማለት ነው። ተከታተሉኝ አሁንም እና ቤተሰቦቼ ያው ሊጡን በዚህ መልኩ አብክቼዋለሁ። አሁን የሚቀረኝ በቃ አስተካክዬ ድጬ መጋገር ነው ማለት ነው። ያው ቸባቲ ስንሰራ ብዙ መቆየትም አይጠበቅበትም ሊጡ፣ ምክንያቱም ወዲያው ተቦክቶ ወዲያው የሚሰራ ነገር ስለሆነ ማለት ነው። እና ቤተሰቦቼ ጓደኞቼን ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ ቤተሰብ አድርጉኝ። ቤተሰቦቼ like፣ share እያደረጋችሁ ለምታበረታቱኝ ሁሉ ክበሩልኝ እያልኩኝ ወደሚቀጥለው process እሄዳለሁ። አብራችሁኝ ሁኑ እያልኩኝ አሁንም ተከታተሉኝ ማለት ነው። እና ቤተሰቦቼ ያው ያቦካሁትን ሊጥ በእንዲህ አይነት መልኩ አድቦል ብዬ አስቀምጨዋለሁ። አሁን ድጠዋለሁ ማለት ነው። አያችሁት፣ ሊጡ በጣም መወፈር የለበትም መቅጠንም የለበትም። ከቀጠንም ስለሚያስቸግር ሲወፍርም ደግሞ ይደርቃል ማለት ነው። ስለዚህ ሳይቀጥንም ሳይወፍርም ማለት ነው። እንደዚህ አድርጋችሁ መስራት ይቻላል ማለት ነው። አሁንም አብራችሁኝ ተከታተሉኝ። አሁን ደግሞ ድጬው እመጣለሁ ማለት ነው። ከዛም በኋላ ወደ ጋገራው እንሄዳለን ማለት ነው። ተከታተሉኝ የቻናሌ ቤተሰቦች። አሁን ለቻናሌ አዲስ የሆናችሁ ቤተሰብ የሆኑ እያልኩኝ subscribe ያድርጉ። የቻናሌ ቤተሰቦችና ተከታታዮች ደግሞ like፣ share እያደረጋችሁ ለምታበረታቱኝ ሁሉ አመሰግናለሁ። ክበሩልኝ። አሁንም ወደ process ኡ እንሄዳለን ማለት ነው። ተመልካቾቼ ያው ጨርሼ መጥቻለሁ። ድጬዋለሁ። ይኸው ሁሉንም አስተካክዬ ዱቄትም አላበዛውበትም፣ ምክንያቱም ዱቄት ሲበዛበት ይደርቃል። እዚህ ጋር ደግሞ ዘይት አዘጋጅቻለሁ። እዚህ ጋር ያው መጥበሻ አዘጋጅቻለሁ። አሁን ወደ መጋገር እንሄዳለን ማለት ነው። አብራችሁኝ ተከታተሉ። ያው ሊጡን አያችሁት አይደለ? መድረቅም የለበትም መላላትም የለበትም። በመካከለኛው ማለት ነው። መካከለኛው አድርጋችሁ ከሰራችሁት በጣም አሪፍ ነው የሚሆነው ማለት ነው። እና ሁላችሁም በየቤታችሁ እየሰራችሁ እንድትሞክሩት በዚህ ግብዣዬን አስተላልፋለሁ ማለት ነው። እና አብራችሁን ቆዩ። አሁን ደግሞ ወደ መጋገሩ ሊሄድ ነው ማለት ነው። እና ተከታተሉኝ። እና ቤተሰቦቼ መጥበሻ ላይ አድርጌዋለሁ። ከላይ ዘይት መቀባት አለብን፣ ምክንያቱም ዱቄት አድርገን ስለምንጠቀም ዱቄቱ እንትን እንዳይል ማለት ነው፣ እንዳያሳይ ዘይት እንቀባዋለን። ስንገለብጠውም እንደዛ ማለት ነው። አብራችሁን ቆዩ። ያው እንግዲህ አብረን እየሰራን ነው ማለት ነው። እንግዲህ ሁላችንም ቤት ይሰራል፣ ግን ያው የየሁሉም ቤት የተለያየ ሙያ ነው። እኔ ደግሞ የምሰራውን ላካፍላችሁ ብዬ ነው። አሁንም ለቻናሌ አዲስ የሆናችሁ subscribe እንድታደርጉኝና ቤተሰብ እንድትሆኑ በትህትና ጠይቃለሁ። ቤተሰቦቼ ደግሞ ከኔ ጋር ከጎኔ ላላችሁ ሁሉ እጅግ አድርጌ አመሰግናለሁ። ክበሩልኝ አለሁኝ። እንግዲህ ያው ቪዲዮን ተከታተሉ ማለት ነው። እስከ መጨረሻው ድረስ አብረን እንሰራዋለን ማለት ነው። ያው በዚህ አይነት መልኩ እየገለባበጥን እናደርሰዋለን ማለት ነው። አሁንም እየደረሰ ነው ማለት ነው። አያችሁታ፣ ዘይት ከላይ እንቀባዋለን። ምክንያቱም ዱቄት ስለምንጠቀም ስንድጠው ያ ዱቄት ነጭ ነጭ እንዳይሆን ዘይት እንቀባዋለን በብሩሽ ማለት ነው። እያገለባበጥን ማለት ነው። አሁንም አብራችሁን ቆዩ። ተመልካቾቼ ያው በዚህ መልኩ እየጋገርኩት ነው። አያችሁት እንዴት ራሱ እንደሚነፋ ማለት ነው። እና እኔ እንደዚህ ሳረገው አያችሁታ፣ እንደዚህ አድርጋችሁ እየሰራችሁ መብላት ትችላላችሁ ማለት ነው። ተመልካቾቼ በዚህ መልኩ እየጋገርኩኝ ነው። አሁን ጋግሬ እየጨረስኩኝ ነው ማለት ነው። ያው ምንም የሚያስፈልገው ነገር የለም። በጣም ቀላል ነው። በጣም ቀላል ነው። ምክንያቱም የሚያስፈልገን ዱቄት ነው።
ትንሽ ጨው እናደርጋለን፣ ትንሽ ዘይት እናደርጋለን፣ ትንሽ ስኳር እናደርጋለን። በቃ ይህንን አዘጋጅተን ማንኛውም ሰው ማንኛውም ቦታ ያለው ሰው ሰርቶ መብላት ይችላል ማለት ነው። ይህን በቀላሉ፣ ምክንያቱም ምንም የሚያቅት ነገር የለም። ወንዶች ራሱ ሰርተው መብላት ይችላሉ፣ አይደለም ሴቶች ማለት ነው። ከሚገዛው ከሱቅ ገዝቶ ከመብላት በቤት ውስጥ ራሳችሁ እያዘጋጃችሁ በንጽህና ሰርታችሁ ብትጠቀሙ እያልኩኝ የዛሬ ቪዲዮን ይሄን ይመስላል ማለት ነው። ኢትዮጵያ ያለ ሰው ራሱ መስራት ይችላል። ምክንያቱም ምንም የሚያስፈልገው ነገር የለም። Material ብዙ ነገር የሚያስፈልገው ነገር material የለም ማለት ነው። የሚያስፈልገው ዱቄት ነው፣ ትንሽ ጨው ነው፣ ትንሽ ስኳር ነው፣ ውሃ ነው በቃ እና ዘይት፣ ሌላ ነገር የሚያስፈልገው የለም። ይኸው እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። አሁን እየጨረስኩኝ ነው ጋግሬ የመጨረሻ ቂጣ ላይ ነው ያለሁት። አያችሁት እንዴት እንደሚነፋ። ከእናንተ ውስጥ ግን የራበው ሰው አለ፣ ዝም ብሎ ይነፋል ወደ ላይ። እና አሁን ደግሞ አቀራርቤው ደግሞ እመጣለሁ ማለት ነው። አሁንም አብራችሁኝ ሁኑ። እና ቤተሰቦቼ የዛሬ ቻፓቲ በዚህ አይነት መልኩ አልቋል ማለት ነው። ከወደዳችሁት like፣ share እያደረጋችሁ comment እንድሰጡኝ፣ ያው comment ትሰጡኛላችሁ ብዬ ተስፋ አደርጋለሁ። ያንስበታል፣ ይበዛበታል፣ ትክክል አይደለሽም፣ ጎሎታል የምትሉትንም ሀሳብ አስተያየታችሁን ሁሉ እቀበላለሁ ማለት ነው። ያው ቻፓቲው በእንደዚህ አይነት ሁኔታ አልቋል ማለት ነው። ሁሉም ሰው በየቤቱ እየሰራ ቢሞክር እላለሁ። ከሚገዛ ቂጣ ከምንበላ ቀላል ነው። ሊጥ አብክቶ በደቂቃ ዳጥ ዳጥ አድርጎ ጋግሮ መብላት ይሻላል እያልኩኝ የዛሬ የቸባቲ አሰራሬን በዚህ አበቃለሁ ማለት ነው። ሁላችሁም ያው አሰራሩ በጣም ቀላል ነው። ዱቄት ያስፈልገናል። ትንሽ ጨው፣ ትንሽ ስኳርና ዘይት በቃ ማብኳት ነው። ውሃ ማለት ነው። ውሃ መቼም በውሃ ነው የሚቦካው። እሽት አድርገን ማብካት አለብን እና አብክተን ከጨረስን በኋላ ምንም ሰዓት አይወስድም። መቀመጥም መቆየትም አይጠበቅበትም ማለት ነው። ምክንያቱም ወዲያው አብክተን ወዲያው መስራት የምንችለው ነው። ግን ያው ስናቦካው ሊጡን ሳይቀጥንብንም ሳይወፍርብንም መካከለኛ አድርገን በቃ ቂጣው ልስልስ ያለ እንዲወጣ ማለት ነው። መካከለኛ አድርገን እንዳሳየዋችሁ ከላይ እንዳሳየዋችሁ ማለት ነው። መካከለኛ አድርገን እናቦካዋለን። ካቦካነው በኋላ ወዲያው እንልጠዋለን። ወዲያው መጋገር ነው ማለት ነው። የዛሬ ቪዲዮን በዚህ አበቃለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸሩን ሁሉ እየተመኘውላችሁ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ ሕዝቦቻችንን ይጠብቅልን። በሳውዲ አረቢያም ላሉት ለሚሰቃዩት እህት ወንድሞቼ እግዚአብሔር አምላክ ፍትሁን ያምጣላቸው። ሰዎችም እንግዲህ ያው ኃላፊዎች እዛ ባለስልጣኖች የሚመለከታቸው ተመልክተው ሁላቸውንም ወደ ሀገራቸው እንዲያስገቡ የእኛ መልካም ምኞትና ጸሎታችን ነው፣ የዘወትር ጸሎታችን ነው። እግዚአብሔር አምላክ በሀገራችንም የመጣውን ቁጣ ይመልስልን። ሁላችንም ተዋደና ተፋቅረን በአንድነት የምንኖርበት ጊዜ ያምጣልን እያልኩኝ የዛሬ ቪዲዮን በዚህ አበቃለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸሩን ሁሉ እየተመኘሁላችሁ ለቤቴ አዲስ የሆናችሁ subscribe አድርጉኝ፣ like አድርጉ፣ share አድርጉ፣ comment አስቀምጡልኝ። ቤተሰቦቼም ደግሞ ሁሌም ካጠገቤ ላላችሁ like፣ share እያደረጋችሁ ለምታበረታቱኝ ሁሉ እጅግ አርጌ አመሰግናለሁ። ክበሩልኝ። ባላችሁበት እግዚአብሔር አምላክ ሰላሙን ያብዛላችሁ። ሰላም ሁኑልኝ። ሰላም እግዚአብሔር አምላክ ባላችሁበት ሰላማችሁን ያብዛልኝ፣ ባላችሁበትም ይጠብቅልኝ። የዛሬን ቪዲዮን አበቃው። በሌላ ቪዲዮ እስክንገናኝ ድረስ ቸር እንሰንብት፣ ቸር እንቆይ እያልኩኝ ተሰናበትኳችሁ ማለት ነው። ቻው።